ሰላሙ አለይኩም ወረሕመቱላሂ ወበረካቱ። በጣም አፎን አቡል አባስ የገባ መስሎን ነበር የተዘናጋ ነው። እሱ ደግሞ ተዘናግቷል ማለት ነው። እሺ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እሺ ዛሬ የምንመለከተው የምንነሳበት የሒስኑል ሙስሊም ኪታብ ደርሳችን 101ኛ ዚክር ነው። በምሽት ከመኝታ በፊት የሚባሉ ዚክሮችን ነበር እያየን የነበረው። ከነዚህ ውስጥ አንዱ ዛሬ የምንነሳበት آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير. እና ተከታዩን ሁለተኛውን አንቀጽ የሱረቱል በቀራ የመጨረሻ ሁለት አንቀጾች ናቸው። አመነ الرسول ይህንን ሐዲስ በተመለከተ ይህንን መልእክት በተመለከተ ከዑቅባ ኢብኑ ዐምር ኢብኑ ሰዕለባ ረዲየላሁ ዐንሁ የተላለፈ ነው። ማለት በዚህ ቦታ ላይ ከሚባሉ ዚክሮች ውስጥ እንደሆነ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም እዚህ ቦታ ላይ ምን ብለዋል? መን ቀረአ አልአየተይን ሚን አኺሪ ሱረቲል በቀራ ፊ ለይለቲን፣ ከሱረቱል በቀራ መጨረሻ ሁለቶቹን አንቀጾች በሌሊት ላይ ማለትም በምሽት ከመኝታ በፊት የቀራ ሰው ከፈታሁ ይበቁታል ብለዋል። ከፈታሁ ሚን አልአፋት ፊ ለይለቲሂ፣ በዛች ሌሊቱ በአዳሩ ከክፉ ነገር ለመጠበቅ ይበቁታል አላህ ሰበብ አድርጓቸዋልና ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ተናግረዋል። አመነ ረሱል መልእክተኛው ነብዩ ሰለላሁ ዐለይሂ ወሰለም አመነ አምኗል ይላል አላህ። መልእክተኛው አምኗል ቢማ ኡንዚለ ኢለይሂ ቢኩል ማ ኡንዚለ ኢለይሂ በሳቸው ላይ በሱ ላይ በተወረደው ሁሉ ሚን ረቢሂ ከጌታው በተወረደው ሁሉ አምኗል። ወልሙእሚኑን እንደዚሁም መልእክተኞች አማኞችም አምነዋል። አማኞቹም እንደዚሁ አምነዋል። እዚህ ቦታ ላይ ወልሙእሚኑን ጃአ ፊ ሲያቅ ሰና ውዳሴን የሚያመላክት የሚጠቁም አገላለጽ አለው አሰካኩ። መልእክተኛው በሱ ላይ በወረደው አምኗል፣ አማኞችም እንደዚሁ ሲባል የአማኞችን ደረጃ ከፍ አድርጎ የሚጠቁም የሚገልጽ አገላለጽ አለው። ኩሉን አመነ ቢላህ መልእክተኛውም እንዲሁም አማኞችም ሁሉም እያንዳንዳቸው አመነ ቢላህ በአላህ አምነዋል፣ ወመላኢከቲሂ በመላእክቱም አምነዋል፣ ወኩቱቢሂ በመጻሕፍቱም፣ ወሩሱሊሂ በመልእክተኞቹም በአላህ መልእክተኞችም እያንዳንዱ ላይ የምናስተውላት ሀ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ይሄ ዶሚር ተውላጠ ስም ወዴት የሚመለስ ነው? ኩሉን አመነ ቢላህ በአላህ አምነዋል፣ እንዲሁም በአላህ መላእክት፣ በአላህ መጻሕፍት፣ በአላህ መልእክተኞች አምነዋል። ከዛስ ላ ኑፈርቁ ይላሉ ማለት ነው። እዚህ ላይ ተቅዲር የሚደረግ በውስጥ ታሳቢ የሚደረግ መልእክት አለ። ወቃሉ የሚል እናስገባለን። ላ ኑፈርቁ በይነ አሐድ ሚን ሩሱሊህ ከመልእክተኞች በአንዳቸውም ላይ አንለያይም፣ በአንዱ አምነን ሌላውን አንተውም፣ ይልቁንም በሁሉም ነው የምናምነው። ልክ ሌላ ቦታ ላይ አላህ ስብሓነሁ ወተዓላ ምን እንዳለው ኢነ ለዚነ የክፍሩነ ቢላሂ ወሩሱሊህ እነዚያ በአላህና በመልእክተኞቹ የሚክዱ ሰዎች ወዩሪዱነ አን ዩፈርቁ በይነ አላሂ ወሩሱሊህ ከዚያም በአላህና በመልእክተኞቹ መካከል ሊለያዩ የሚፈልጉ በከፊሉ አምነው በከፊሉ ከፊሉ ሊተው የሚፈልጉ ልክ እስከ ሙሳ ድረስ አምነው ከዛ በኋላ ያለውን እንደሚተው ወይም እስከ ዒሳ አምነው ሌላውን እንደሚተው ወይም ሙስሊም ነኝ ካለ በኋላም ሌሎች መልእክተኞችን የሚያንቋሽሽ ክብራቸውን የሚያዋርድ ካለም እዚሁ ሊገባ ይችላል። ማለት ምንድነው? በተለያዩ መነሻዎች መልእክተኛውን ሰለላሁ ዐለይሂ ወሰለም የሚያንቋሽሹ ሰዎች ሲገጥሟቸው ተራ የሰፈር ብሽሽቅ ውስጥ ገብተው አደገኛ በሆነ በሳት የሚጫወቱ ሰዎች አሉ። ዒሳን መርየምን የሚነኩ ማለት ነው፣ የሚያንቋሽሹ እጅግ አደገኛ የሆነ አካሄድ ነው።
እና መለስ ስንል እነዚያ በአላህና በመልእክተኞቹ የሚክዱ እንዲሁም በአላህና በመልእክተኞቹ የሚለያዩ ከፊሉን አምነው ከፊሉን የሚተው ወየቁሉነ ኑእሚኑ ቢበዕድን ወነክፍሩ ቢበዕድን በከፊሉ እናምናለን በከፊሉ ግን እንክዳለን የሚሉ ሰዎች ወዩሪዱነ አን የተኺዙ በይነ ዛሊከ ሰቢላ በዚህ መካከል መንገድ ሊይዙ ይፈልጋሉ። በምን መካከል? ሙሉ በሙሉ በማመንና ሙሉ በሙሉ በመካድ መካከል መሃል ላይ ሌላ መንገድ ሊይዙ ይፈልጋሉ። ከፊል ይዘው ከፊል እየጣሉ ማለት ነው። ኡላኢከ ሁሙል ካፊሩነ ሐቃ እነዚህ በትክክልም ከሃዲዎች ናቸው ማለት ብዙሃኑን ስለተቀበሉ 70-80% አምነዋል አይባልላቸው፣ 90-99% አምነዋል አይባልም። ከፊሉን አምነው ከፊሉን የሚጥሉ ከሆነ ኡላኢከ ሁሙል ካፊሩነ ሐቀን። ስለዚህ ሙሉ በሙሉ ማመን ግዴታ ነው። ወቃሉ ይላሉም ሰሚዕና ሰምተናል፣ ወአጣዕና ታዘናልም ይላሉ። ይሄ ነው የአማኞች መገለጫ። ይሄ የአማኞች መገለጫ መታወቂያቸው ይሄ ነው። ሰምተናል ታዘናል ማለት ነው። እዚሁ ትንሽ መለስ ብዬ በከፊሉ አምኖ በከፊሉ መካድ የሚለው ላይ በአንድ ነብይ እንኳን ቢክድ ሙሉ በሙሉ እንደ መካድ ነው የሚቆጠረው። ለዚህ ከሚጠቅሙን ማስረጃዎች ውስጥ ካሳለፍነው በተጨማሪ ማለት ነው አላህ Subhanahu Wa Ta'ala ቁርአን ውስጥ ምን ይላል? ከዘበት ቀውሙ ኑህን المرسلين የኑህ ህዝቦች መልእክተኞችን አስተባበሉ ይላል። ያስተባበሉት እኮ አንድ ኑህን ነው። ከኑህ ጋር ነው ፍጥጫቸው። ግን ሁሉም መልእክተኞች ሪሳላቸው አንድ ነው። ከአንድ ጌታ የተላኩ ናቸው። ስለዚህ ሁሉንም እንደመመለስ ሁሉንም እንደመካድ ተቆጥሮ ተገለጸ ማለት ነው። ወደዚሁ ስንመለስ ወቃሉ ሰሚዕና ወአጣዕና ሰምተናል ታዘናል አሉ። ሰምተናል ብቻውን በቂ አይደለም። ታዘናልም በቃል ብቻ መሆን የለበትም፣ በተግባር መገኘት አለበት። ወላ ተኩኑ ከለዚነ ቃሉ ሰሚዕና ወሁም ላ የስመዑን እንደነዚያ ሰዎች እንዳትሆኑ ብሎናል አላህ። ሰምተናል ይላሉ ነገር ግን አይሰሙም የተባለው ማለት ነው። ስለዚህ በተግባር ማስገኘት ይገባል ማለት ነው። ወቃሉ ሰሚዕና ወአጣዕና ጉፍራነከ ረበና ጌታችን ሆይ ምህረትህን ብለው ይጠይቃሉ። ወኢለይከ አልመሲር መመለስም ወዳንተ ነው። ስለዚህ መመለሱን የሚያስብ ሰው ይሄ ነገር እየተዘነጋ ነው ብዙ ነገር የምንቸገረው፣ እርስ በርስ የምንበዳደለው፣ መሰረታዊ ትእዛዛትን የምንጥሰው፣ ሐራሞችን የምንፈጽመው ወኢለይከ አልመሲር እዚህ ላይ ያለን የቂን ምን ሲሆን ነው? ወይ ሲሳሳ ነው ወይ ስንዘነጋው ነው። ስንዘነጋው ነው እንጂ ከፊቱ ከባድ ሀገር የሚጠብቀው እንደሆነ የሚያውቅ ሰው ከፊቱ የቀብር ጥያቄ፣ ሲራጥ፣ ሂሳብ እንዳለበት የሚያውቅ ሰው እንደ ሰውነቱ መዘናጋት እንኳን አልፎ አልፎ ቢኖረው ተዘናግቶ አይቀርም። ከባድ ሀገር ከፊቱ ተደቅኗል። ለዛ ራሱን ያዘጋጃል፣ ይደነግጣል፣ ይመለሳል። ሁለ ነገራችን ክፍተት የሚገጥመው ይህን ነገር እንዘነጋዋለን፣ ትኩረታችን ይሳሳል፣ ኢኽላሳችን የሚጎድለው፣ ነፍስያ የሚሰነቀረው፣ እልህ የምንጋባው፣ ሐራም የምንዳፈረው፣ እርስ በርስ የምንበዳደለው ከፊታችን ስለማናመጣው ነው። ምኑን መመለስን ማለት ነው። በዕትን አላህ ፊት መቆምን ከፊታችን ሁሌ ቢኖር ከስንት ነገሮች በታቀብን ነበር፣ ከስንት መዘናጋት በነቃን ነበር። ላ ዩከሊፉ አላሁ ነፍሰን አላህ ነፍስን አያስገድድም ኢላ ውስዐሃ ችሎታዋን ያክል ቢሆን እንጂ የችሎታዋን ያክል ቢሆን እንጂ። ይሄ ወጥ የሆነ ህግ ነው። በርካታ ነገሮች በህይወታችን ይገጥሙናል። እንደዚህ አይነት ነገር ገጥሞኝ ነበር ማድረግ ያልቻለ ሰው እንዴት ነው እያሉ ይጠይቃሉ። የማይቻል ነገር ከአቅም በላይ የሆነን ነገር በተመለከተ ወጥ ህግ መውሰድ አለብን። ላ ዩከሊፉ አላሁ ነፍሰን ኢላ ውስዐሃ አላህ ነፍስን የችሎታዋን ያክል እንጂ አያስገድድም። ሶላት ቆሞ መስገድ አልቻለም፣ ተቀምጦ ይስገድ። ቁርአን ከነጭራሹ የለውም፣ ገና ሰለምቴ ነው ወይም አልተማረም። ስለዚህ አጫጭር የሚላቸውን አዝካሮች እያለ ይለማመድ፣ በዛ ይስገድ። ነገር ግን እሱን ይዞ ዝም ብሎ እንዳይተኛ እንዳይቀመጥ። ሌሎችም ጉዳዮች ላይ ውሃ መጠቀም አልቻለም፣ ተየሙም ይጠቀም። ውሃ ሙሉ በሙሉ መጠቀም አልቻለም፣ በከፊል ይችላል። አንድ እጁ ላይ ሰባራ ወይ ቁስል አለበት፣ የሚችለው ነገር አለ፣ ዝም ብሎ ወደ ተየሙም አይሄድም። ስለዚህ ሌሎቹ ይታጠባሉ፣ እዛ ቦታ ላይ ሲደርስ ያብሳል። የመሳሰሉ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ።
አላህ ነፍስን የችሎታዋን ያክል እንጂ አያስገድድም። በህይወታችን የህይወት ህግ አድርገን ልንወስደው ይገባል። እጅግ በርካታ ነገሮች በራስ፣ በቤተሰብ፣ በጓደኛ የሚገጥመን ነገር አለ። እንዲህ አይነት ማድረግ ያልቻለ ሰው ምን ያድርግ? ካልቻለ ላ ዩከሊፍ አላሁ ነፍሰን ኢላ ውስዓሃ። ይሄ ቋሚ የህይወት ህግ ነው ማለት ነው። ከዛም ምን አለ? ለሃ ማ ከሰበት፣ ለሷ ለነፍስ ማ ከሰበት የፈጸመችው የሰራቸው አላት ማለት መልካም ከሰራች መልካሙ ይመዘገብላታል። ወዐለይሃ መክተሰበት በሷ ላይም እንደዚሁ የምትፈጽመው አለባት ወንጀል ከፈጸመች ማለት ነው። ከዛስ ረበና እዚህም ተቅዲር እናደርጋለን፣ ታሳቢ የምናደርገው መልእክት አለ። ወቃሉ ይላሉም ረበና ወይም ደግሞ ወቁሉ ትእዛዝ አለ ከአላህ ስብሓነሁ ወተዓላ ጥቆማ አለ፣ መልእክት አለ። በሉ ረበና ጌታችን ሆይ ላ ቱአኺዝና አትያዘን፣ ኢን ነሲና ከረሳን፣ አው አኽጣእና ወይም ከተሳሳትን። አኽጣእና ማለት ጥፋትን አስቦ ሳይሆን ሳያስቡ ጥፋትን መፈጸም ማለት ነው። ኸጣ እዚህ ቦታ ላይ ረበና ጌታችን ሆይ ወላ ተሕሚል ዐለይና አትጫነን፣ ወላ ተሕሚል ዐለይና አትጫነን፣ ኢስረን ከባድ ሸክምን አትጫነን፣ ከአቅም በላይ የሆነ ነገር አትጫነን፣ የማንቆጣጠረውን ነገር በላያችን ላይ አትጫንብን። ከማ ሐመልተሁ ዐለ አለዚነ ሚን ቀብሊና ከኛ በፊት ባሉ ህዝቦች ላይ እንደጫንከው በእነሱ ላይ ተጭኖ መቋቋም አቅታቸው ፈተናውን እንደወደቁት እኛም እንዳንወድቅ ይህንን አታድርስብን፣ የማንቋቋመውን አትጫነን። ረበና ጌታችን ሆይ ወላ ተሐሚልና አታሸክመን፣ ወላ ተሐሚልና አታሸክመን ማ ላ ጣቀተ ለና ቢህ ችሎታው የሌለንን ነገር የማንችለውን ነገር፣ ወዕፉ ዐና እለፈን ይቅር በለን፣ ወግፊር ለና ምህረትን አድርግልን፣ ወርሐምና ዘንልን፣ አንተ መውላና አንተ ዋቢያችን ነህ፣ አንተ ኃላፊያችን ነህ፣ አንተ አለቃችን ጠባቂያችን ነህ። ፈንሱርና እርዳን ዐለል ቀውሚል ካፊሪን በከሃዲ ህዝቦች ላይ። በምንድን ነው የሚረዳን? በሁሉም ነገር ይርዳን። ዳዕዋ ከሆነ የምናደርገው ልባቸውን ለሐቅ ክፈትልን ማለት ይሆናል። በማስረጃ የበላይ ሆነ እንድንቀርብ አድርገን ማለት ሊሆን ይችላል። ስንት አለ ሐቅ ይዞ መግለጽ የሚያቅተው፣ ሐቅ ይዞ በባጢል ሰዎች የሚረታ ስንት አለ። በዚህ የተነሳ ስለዚህ ሐቅ ከዚህ ነው ያለው ማለት ነው ብሎ የሚያስቡበት ማለት ነው ደካሞች። ስለዚህ በዳዕዋ ላይ በሙግት ላይ በክርክር ላይ ከሆነ የበላይ የምንሆንበትን መረጃችን ጎልቶ ነጥሮ የሚታይበትን ብቃቱን ስጠን። በጦርነት በጂሃድ በዘመቻም ከሆነ እንደዚሁ እነሱን የምናሸንፍበትን እርዳታህን ለግሰን ማለት ይሆናል ማለት ነው። ስለዚህ እነዚህን ሁለት አንቀጾች ከመኝታ በፊት መቅራት ሱና የመጣበት ነው፣ ከመልእክተኛው ሰለላሁ ዐለይሂ ወሰለም የተገኘ ነው ማለት ነው። ቀጣዩ ደግሞ ቢስሚከ ረቢ ወضعቱ ጀንቢ ወቢከ አርፈዑህ ፈኢን አምሰክተ ነፍሲ ፈርሐምሃ ወኢን አርሰልተሃ ፈሕፈዝሃ ቢማ ተሕፈዙ ቢሂ ዒባደከ الصالሒን። በዚህ ውስጥ ያለው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ ወደ መኝታው በሚሄድ ጊዜ በልብሱ መኝታውን ያራግፈው፣ ሶስት ጊዜ ያራግፍ። ምክንያቱም እሱ ከተነሳ በኋላ ምን እንደተተካበት አያውቅምና ተናዳፊ ነገር ሊኖር ይችላል፣ ጤናውን የሚጎዳ ነገር ሊኖር ይችላል፣ ከዛም ያለፈ ሸይጣን ሊኖር ይችላል፣ ጅን ሊኖር ይችላል። ስለዚህ ካራገፈ በኋላ ይህንን ወደ መኝታው ሲያስብ ማለት ነው ይህንን ይበል አሉ። ቢስሚከ ረቢ ጌታዬ ሆይ በስምህ ማለት ምንድን ነው? የምተኛው በአንተ ድጋፍ፣ በአንተ እርዳታ ነው፣ በአንተ ጥበቃ ነው። ቢስሚከ ረቢ ጌታዬ ሆይ ወضعቱ ጀንቢ ጎኔን አሳርፌያለሁ፣ በአንተ ጥበቃ፣ በአንተ ይሁንታ፣ በአንተ ድጋፍ፣ በአንተ እገዛ ጎኔን አሳርፌያለሁ። መተኛት ያቃተው ስንት አለ? ስንት አለ? ወቢከ አርፈዑ በአንተም አነሳዋለሁ፣ እነሳለሁ፣ በአንተ ድጋፍ በአንተ ፈቃድ እነሳለሁ። ፈኢን አምሰክተ ነፍሲ ነፍሴን ከወሰድካት ህይወቴ በዛው ካለፈ ፈርሐምሃ። ፈኢን አምሰክተ ነፍሲ ነፍሲ ሩሔ ማለት ነው። ነፍሴን ከወሰድካት ፈርሐምሃ ወፊ ሪዋየቲን ፈግፊር ለሃ እዘንላት። ምናልባት በዚያ መልኩ ሐፍዘን ከሆነ ሌላ ዘገባ ላይ ስላለ ምንም ችግር የለውም።
فإن أمسكت نفسي فارحمها ነፍሴን ከወሰድካት እዘንላት ወይም ምህረትን አድርግላት። وإن أرسلتها ከለቀካት ከተውካት ማለት እንድትነሳ ሌላ ጊዜ እድል ከሰጠሃት فاحفظها ጠብቃት፣ ከክፉ ጠብቃት፣ ዱንያዊም ይሁን አኺራዊ የሆነ ጉዳት እንዳይደርስባት ተንከባከባት፣ ጠብቃት። بما تحفظ به በምትጠብቅበት عبادك الصالحين ደጋግ ባሮችህን በምትጠብቅበት። በርካቶች ደግመው ደጋግመው የመነሳት እድል ያገኛሉ፣ ካፊሮችም ጭምር መጥፎዎችም ጭምር። ይሄ አይደለም የተነሳው፣ እንዲሁ መነሳት አይደለም የተፈለገው። بما تحفظ به عبادك الصالحين ደጋግ ባሮችህን በምትጠብቅበት ማለት بالتوفيق والهداية ተውፊቅህን በማደል ሂዳያህን በማጎናጸፍ በመልካም ላይ መልካምን በማነባበር ጠብቃት፣ ደጋጎችህን መልካም ባሮችህን እንደምትጠብቀው ጠብቃት። ስለዚህ አሁንም በማታ ከሚባሉ ማለት ወደ መኝታ ሲኬድ ሲታሰብ ከሚባሉ አዝካሮች ውስጥ አንዱ ይሄ ነው ማለት ነው። ቀጣዩ ደግሞ اللهم يا الله አላህ ሆይ إنك خلقت نفسي አንተ ነፍሴን ፈጥረሃል፣ ነፍሴን አስገኝተሃታል፣ ካልነበረች አስገኝተሃታል። وأنت توفاها አንተም ነህ የምትፈጽማት የምትወስዳት የምትገድላት። لك مماتها ومحياها ይሄ ራሱ ያለፈው ነው። አንተ إنك خلقت نفسي وأنت توفاها ቀጥሎ ያለው ይህንኑ ግልጽ የሚያደርግ ማብራሪያ ነው፣ ተውኪድ ነው። لك مماتها ومحياها ህልፈቷም ህይወቷም ላንተ ነው ማለት يختص بك አንተ ነህ تختص بها ባንተ ላይ ይሄን በማድረግ የምትለየው አንተ ብቻ ነህ፣ ሌላ ይሄን ማድረግ የሚችል የለም። إن أحييتها ካኖርካት ህይወትን ካደልካት فاحفظها ጠብቃት፣ وإن أمتها ካሞትካት ከሞተች فاغفر لها ምህረትን አድርግላት። اللهم إني أسألك العافية አላህ ሆይ እኔ ደህንነትን እጠይቅሃለሁ። ሰዎች ተኝተው በዚያው የሚቀሩ ብዙ ናቸው። ሸሃዳን የማይጎናጸፉ እድል የማያገኙ ይህን እድል የማያገኙበት ሁኔታ ይኖራል። ግን በዚህ መልኩ ዱዓ ሲደረግ አዝካር ሲደረግ ምን እየሆነ ነው? በዚያው እንኳን ብንሞት ፍጻሜያችን ያማረ ይሆን ዘንድ አላህ እንዲወፍቀን ሰበብ አድርሰናል ማለት ነው። اللهم إني أسألك العافية። ዓፊያ ምንድነው የተፈለገው? العافية የዱንያም ይሁን የአኺራ ደህንነት ማለት ነው፣ ከክፉ መጠበቅን እለምንሃለሁ፣ እጠይቅሃለሁ። ከኖርኩኝ ዱንያዊ የሆነ ደህንነት፣ ከሞትኩም አኺራዊ የሆነን ዓፊያን እለምንሃለሁኝ። اللهم ቀጣዩ ደግሞ اللهم አላህ ሆይ قني عذابك ቅጣትህን ጠብቀኝ፣ يوم تبعث عبادك ባሮችህን በምትቀሰቅስበት ቀን ያለውን ቅጣትህን ጠብቀኝ። ይሄ በሐዲሱ ዘገባ ላይ ነብዩ ሰለላሁ ዐለይሂ ወሰለም ካነ ኢዛ አራዳ አን የርቀድ መተኛትን ሲፈልጉ ጊዜ ወضع يده اليمنى ቀኝ እጃቸውን ያስቀምጡ ነበር ተሕተ ኸዲሂ ከጉንጫቸው ስር ማለት ነው። ማለት ፊታቸውን ቀኝ እጃቸው ላይ አድርገው ይተኙ ነበር። ثم يقول ከዚያም እንዲህ ይሉ ነበር اللهم አላህ ሆይ قني عذابك ቅጣትህን ጠብቀኝ يوم تبعث عبادك ባሮችህን በምትቀሰቅስበት ቀን ብለው ይተኙ ነበር። ጠዋት ማታ አኺራን ማስታወስ፣ አላህን ማሰብ፣ የውም አልቂያማ ማሰብ፣ ያንኛውን ዓለም ማስታወስ። ቀኝ እጃቸው ላይ ያደርጉ ነበር። በቀኝ ጎን መተኛትን ይጠቁመናል። ይሄ ሌላ መረጃ አለ፣ ግን በዚህም ውስጥ ግልጽ ጥቆማለን። ወضع يده اليمنى تحت خده ቀኝ እጃቸውን ከጉንጫቸው ስር ያስቀምጡ ነበር ማለት በዚህ መልኩ ይተኙ ነበር። እዚህ ላይ አብረን የምናነሳው በቀኝ በኩል መተኛት የተወደደ ነው። ነገር ግን ተጨማሪ እዚህ ላይ አንዳንድ ሰዎች የሚመስላቸው ወደ ቂብላ ዞሮ መተኛት ምንም አስል የለውም። ይሄን ታሳቢ ማድረግ ተሐሪ ማድረግ ስራዬ ብሎ መፈለግ አያስፈልግም። ምክንያቱም ምንም ይሄን የሚጠቁም መረጃ ስለሌለ፣ ይልቁንም ቀብር ላይ ሰዎች ሲገቡ ነው ወደ ቂብላ ማዞር የሚገባው እንጂ ከመኝታ ጋር ተያይዞ የሚነሳ የለም። ከዚሁ ጋር ተያይዞ የሚነሳው በቀኝ ጎን መተኛት በተመለከተ የተወደደ ነው ማለት እንጂ ግዴታ አይደለም። የትዳር አጋሮች ሁለቱም በአንድ ላይ በቀኝ ላይ ተኙ ይችላሉ፣ ላይመች ይችላል። ግልጽ ነው።
ወይም አንዴ በቀኝ ጎናቸውን ካሳረፉ በኋላ ሊዞሩ ይችላሉ። ስለዚህ ባይሆንም ምንም ችግር የለውም። አንዱ ለሌላው አስቦ ይህን ቢያደርጉ የበለጠ የሚመነዱበት እንጂ የሚያጡት ነገር አይኖርም ኢንሻአላህ። የውመ ተበዐቱ ዒባደከ ባሮችህን በምትቀሰቅስበት ቀን ማለት የውመል ቂያማ ነው፣ ግልጽ ነው። እሺ ቀጣዩ ዚክር ደግሞ ቢስሚከ አላሁመ አሙቱ ወአሕያ፣ አላህ ሆይ ቢስሚከ በስምህ አሙቱ ሞታለሁኝ፣ ወአሕያ በስምህም እኖራለሁ። ምን ማለት ነው? ቢስሚከ አላሁመ ወቢዚክሪከ አንተን በማውሳት በአንተ ይሁንታ በአንተ ፈቃድ በአንተ እምነት ላይ እኖራለሁኝ እሞታለሁም። እንደዚሁም ሌሎች ዓሊሞች ደግሞ ምን ብለዋል? የዚህ መልእክቱ አንተ ነህ የምትገድለኝ አንተ ነህ የምታኖረኝ በሚልም የተረጎሙት አሉ። ቀጣዩ ሱብሓነላህ 33 ወልሐምዱሊላህ 33 ወላሁ አክበር 34፣ 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህ፣ 34 ጊዜ አላሁ አክበር። አጠቃላይ ስንት ይሆናል? 100 ይሆናል ማለት ነው። ይሄ የተነገረበት ሰበቡ ፋጢማ ረዲየላሁ ዐንሃ ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ አገልጋይ ባሪያ እንዳለ ሰማችና ስራ እያደከማት ነበር። ወፍጮ የምትፈጨው በእጇ ነው። በአሁኑ ሰዓትም በገጠር ይኖራል በተወሰነ እየተዳከመ ቢመጣም የድንጋይ ወፍጮ ታውቃላችሁ? በድንጋይ የሚፈጭ ማለት ነው። በእጇ ትፈጫለች፣ እጅ ላይ ውሃ ይቋጥራል፣ ወይም ደግሞ ምን ይሆናል? ቆዳው ወፍር ብሎ ምን እስከሚሰራ እጃቸው ላይ የሆነ ተደርቦ ማለት ነው። በዚህ ደረጃ ድካም ስለነበረባት ቢያንስ ይህን እንኳን ውሃ በመቅዳት እንጨት በመልቀም ወፍጮውን ይህንን እንኳን ድካም የሚቀንስልኝ አገልጋይ ቢሰጡኝ ብላ ከአባቷ ጋር ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሄደች። ስትሄድ አላገኘቻቸውም። አይሻ ዘንድ ደርሳ ሳታገኛቸው ስትቀር ተመለሰች። መልእክተኛው ሰለላሁ ዐለይሂ ወሰለም ሲመለሱ ሲነገራቸው ቀጥታ ወደ ቤት ሄዱ። ወደ ፋጢማ ዘንድ ማለት ነው። ወደ ዓልይ ዘንድ ማለት ነው። እዛ ሲሄዱ ተኝተው ነው ያገኟቸው፣ እየተኙ ነው ያገኟቸው። ሊነሱ ሲሉ ባላችሁበት አሏቸው። የመጡበትን ጉዳይ መጥታ የነበረበትን ጉዳይ ያውቀዋል። እና በዚህ ጊዜ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? አላ አድልኩማ አላመላክታችሁም እንዴ አላ ማ ሁወ ኸይሩ ለኩማ ሚን ኻዲሚን ከአገልጋይ ከባሪያ የተሻለ የሚጠቅማችሁን ነገር ይልቅ አላመላክታችሁም አሉ። ኢዛ አወይቱማ ኢላ ፊራሽኩማ ወደ መኝታችሁ በተጠጋችሁ ጊዜ ፈሰቢሐ 33 33 ጊዜ ተስቢሕ አድርጉ። ወአሕመዳ 33 33 ጊዜ አላህን አመስግኑ አልሐምዱሊላህ በሉ። ወከቢራ 34 እንዲሁም 34 ጊዜ አላሁ አክበር በሉ። ፈኢነሁ ኸይሩ ለኩማ ሚን ኻዲሚን ይህንን ማለት ለእናንተ ከአገልጋይ የበለጠ የተሻለ ነው አሉ። ይሄ የበለጠ ነው የተሻለ ነው አሉ። ተመልከቱ፣ ነቢዩ ሰለላሁ ዐለይሂ ወሰለም ለነሱ ከማንም በላይ ተቆርቋሪ ናቸው፣ አዛኝ ናቸው። ግን አለመስጠት በራሱ መጥላት አይደለም። እንዲያውም የበለጠ የሚጠቅማቸውን ነገር ነው መጠቆም የፈለጉት። ስለዚህ ይሄ ነገር በዚህ ደረጃ ዋጋ ካለው፣ በዚህ ደረጃ የበለጠ ፋይዳ ካለው የፈለገ የስራ ጫና ቢኖርብን 33 33 34 እነዚህን ዚክሮች ብንል የበለጠ የምናገኝበት የምናተርፍበት ነውና ልንዘናጋበት አይገባም። በአሁኑ ሰዓት እንዲህ ወደ መኝታዬ እየሄድኩ ነው፣ እንዴት ይሄን እላለሁኝ? ሐቂቃ አንዳንዴ ለኸይር ነገር ሲሆን ሸይጣን ትንሹን ነገር አቀበት ያደርግብናል። ነፍስያም ትዳከማለች። 100 ጊዜ ብለን አብዝተን ልንስለው እንችላለን። አጠቃላይ ስንት ደቂቃ ሊፈጅ ነው? እንቶ ፈንቶ እያወራን እኮ ከዛ በላይ ስንት ሰዓት እንወስዳለን፣ ስንት ጊዜ እንወስዳለን። ነገር ግን አላህ ላገራለት እንዲህ አይነት ነገሮችን ያጣጥማቸዋል፣ ይረካባቸዋል እንጂ ከብደው አይታዩትም። ለዚህ ደግሞ የበለጠ የሚጠቅመን ምንድነው? የሆነ ያክል እስከምንለምደው መጨናነቅ፣ መድከም፣ መሳነፍ እንኳን ቢኖር ራሳችንን ጫን ማለት ከዛ በኋላ ራሱ ሱስ ይሆናል፣ ልምድ ይሆናል። አንዘናጋበትም፣ እንቀጥለዋለን ማለት ነው። ወደ ቀጣይ ስንገባ አላሁመ አላህ ሆይ ረበ ሰማዋት ሰብዕ የሰባቱ ሰማያት ጌታ፣ ወረበ አልአርድ የምድር ጌታ፣ ورب العرش العظيم የታላቁ ዙፋን የዓርሽ ጌታ፣ ربنا ورب كل شيء ጌታችን የሁሉ ነገር ጌታ የሆንከው፣ فالق الحب والنوى የዘር የፍሬ ፈልቃቂ የሆንከው። الحب ዘር ማለት ነው። በአብዛኛው ዘር ማለት ዘርና ፍሬ ምንድነው የሚለየው? ዘር ማለት የገብስ የስንዴ የመሳሰሉት። ፍሬ ስንል የሚበሉ አትክልቶች ወይም ፍራፍሬዎች አሉ ውስጥ ላይ የምናገኘው እንደገና። ለምሳሌ የተምሩ ምንድነው? ፍሬ ይባላል እሱ። እነዚህ ከተተከሉ በኋላ እየተፈለቀቁ ከውስጣቸው በራሱ ጠንካራ እንኳን የሆነው እርጥበት አግኝቶ አፈር ላይ ወድቆ ከዛስ እየተፈለቀቀ ከውስጡ በቀይ ሲወጣ እናያለን። فالق الحب والنوى የዘርና የፍሬ ፈልቃቂ የሆንክ ጌታ በጥበብህ፣ ومنزل التوراة والإنجيل والفرقان የተውራት የኢንጂል የፉርቃን ፉርቃን ቁርአን ማለት ነው። ጌታ የሆንክ አውራጅ ያወረድክ ጌታ፣ أعوذ بك من شر كل شيء ከሁሉ ነገር ክፋት ባንተ እጠበቃለሁ። አንተ آخذ بناصيته አንተ አናቱን የያዝከው የሆነ ሁሉ ማለት ምንድነው? ሁሉን አንተ የምትቆጣጠረው ነው። ካንተ ስልጣን ካንተ ኃይል ውጪ የሆነ ነገር የለም። ስለዚህ የሁሉን ነገር ክፋት ባንተ እጠበቃለሁ። አንተ ተቆጣጣሪው፣ አንተ ኃያል፣ ሁሉ ልትመክተው የምትችል ነህና። اللهم አላህ ሆይ አንተ الأول فليس قبلك شيء አንተ የመጀመሪያ ነህ፣ ካንተ በፊት ምንም የለም፣ ካንተ ጋር ምንም አልነበረም፣ ካንተ ጋር ቀድሞ የነበረ ምንም አልነበረም። اللهم أنت الأول አንተ የመጀመሪያ ነህ፣ فليس قبلك شيء ካንተ በፊት ምንም አልነበረም። وأنت الآخر አንተ የመጨረሻም ነህ፣ ብቻህን ቀሪ ነህ፣ فليس بعدك شيء ካንተ በኋላ ምንም የለም። وأنت الظاهر አንተ የበላይ የሆንክ ጌታ ነህ፣ فليس فوقك شيء ካንተ በላይ ምንም የለም። ዛሂር መልእክቱ ምን እንደሆነ እዚሁ ላይ እየተገለጸ ነው። ምን እንደሆነ እየተገለጸ ነው። አልበገዊ ረሂመሁላህ ምን ይላሉ? الظاهر የሚለውን العالي على كل شيء ብለውታል። በሁሉ ነገር ላይ የበላይ የሆንክ፣ فليس فوقك شيء ካንተ በላይ ምንም የለም። وأنت الباطن አንተ ባጢን ነህ። ባጢን ምንድነው? فليس دونك شيء ካንተ የቀረበ የለም፣ ካንተ የቀረበ የለም። ከዛስ ምንድነው ያለው? وأنت الباطن فليس دونك شيء اقضي عنا الدين ከኛ ደይንን ዕዳን ክፈልልን። ምን አይነት ዕዳ? ምን አይነት አላህ የጣለብንን ሐቅ መወጣትም ሊሆን ይችላል፣ የሰው ሐቅም ሊሆን ይችላል። ሁሉንም ዕዳ አንተ ክፈልልን፣ የምንቋቋም የምንከፍል ነፃ የምንሆን አድርገን። ወአግኒና ሚነል ፈቅሪ ከድህነትም አብቃቃን፣ የሰው እጅ ከመመልከት የሰው ፊት ከመመልከት ሰው ላይ ጥገኛ ከመሆንም አብቃቃን። እሺ ቀደም ብዬ ትንሽ መለስ ብዬ ወአንተ الظاهر فليس فوقك شيء ወአንተ الباطن فليس دونك شيء። እነዚህን መልእክቶች የአላህን ከዐርሹ በላይ መሆን የሚያስተባብሉ ሰዎች ምርኩዝ ሊያደርጓቸው ይፈልጋሉ። በምን አግባብ? ከፊሎቹ አላህ ሁሉም ቦታ ይገኛል የሚሉ ሰዎች እነዚህም በቀጥታ በመተርጎም ሁሉም ቦታ ይገኛል ማለት ነው፣ ከላይም ከታችም አለ ማለት ነው በሚል ይተረጉማሉ። ሌሎች ደግሞ አላህ ዐርሽ ላይም አይደለም ዓለም ውስጥም ከዓለም ውጭም አይደለም የሚሉት ደግሞ እነዚህን ተእዊል እያደረጋችሁ ነው፣ ስለዚህ ተእዊል እንደሚፈቀድ ያሳየናል። ተእዊል በምን አግባብ? እነሱ የሚተረጉሙት አዲሱ የተእዊል ትርጓሜ እንጂ ተእዊል ተፍሲር ማለት ነው። ተፍሲር አጠበሪ ብንገባ ወተእዊሉ هذه الآية የዚህች አንቀጽ ተእዊል እያሉ ነው የምናገኘው። ደግሞ ደጋግመው ምን እያደረጉ እየፈሰሩ ማለት ነው። እዛ ቦታ ላይ ተእዊል ምንድነው? ተፍሲር ማለት ነው። ኋለኛው ዘመን ላይ የመጣው ተእዊል ግን የአንቀጾቹ ዛሂር መልእክትን በመተው ሌላ የተደበቀ ስውር መልእክት አለ ብሎ መቆልመም ማለት ነው። ቀጥተኛው መልእክት ትቶ ሌላ ስውር መልእክት አለ የሚል ትግል ውስጥ መግባት ማለት ነው። ይህንን ነው ተእዊል የሚሉት። አይ ይሄ አንቀጽ ተእዊል መደረግ አለበት ይላሉ። ማለት ምንድነው የፈለጉት? መቆልመም አለበት ማለት ነው። ስውር ሌላ መልእክት አለ እያሉ ነው። ከየት አገኛችሁት? ሌላ ወህይ ወርዶላችኋል? እሺ ዛሂሩ መልእክት ልክ አይደለም እንበል፣ ተነዙለን ለሙግት ያክል እንስማማላችሁ። ከዛስ እናንተ የምትሰጡት ትርጉም የተፈለገው እሱ ስለመሆኑ ከየት መጣላችሁ መረጃ? ሌላ ወህይ ያላችሁ? እንዲያውም እርስ በርስ እኮ አይግባቡም። የአላህን እጅ በተመለከተ የድ የሚለውን በተመለከተ የድ እጅ ተብሎ መተርጎም የለበትም ይላሉ። ጠይብ ምን እንበለው? ግማሹ ቁዋ ኃይል ነው ይላል። ሌላ አይ ቁዋ አይደለም፣ እሺ ጸጋ ኒዕማ ነው ይላል። ሁለቱ የተለያዩ ነገሮች ናቸው። ማናቸው ትክክለኞቹ? በዚህ ነጥብ ላይ ብቻ 25 አካባቢ ቀውል ሰንዝረዋል። የተለያየ 25 የማንኛቸው ትክክል እንደሆነ ወህይ አልወረደላቸውም። ለዚህም ነው ከውስጣቸው ከፊሎቹ ሙፈዊዳ የሚባሉት እነዚህ ሙአዊላዎች ናቸው። ሙፈዊዳ የሚባሉት እኛ የሚሰጡት ትርጓሜዎች አላህ የሻቸው ያሰባቸው እነዚህ ለመሆኑ እነዚህን ፈልጎ እንዳወረደ እርግጠኛ መሆን ስለማንችል ተፍዊድ ነው ማድረግ ያለብን፣ ወደ እሱ ማስጠጋት። ዛሂሩ ልክ አይደለም ይላሉ። ዛሂሩን ማጥራት አለብን ይላሉ። ጠይብ ከዛስ ነገር ግን ቀጥተኛ ሌላ ትርጓሜ መስጠት እርግጠኛ መሆን ስለማንችል መቆጠብ ነው ያለብን። የማን ትክክል እንደሆነ አናውቅም። ምን ይጠቁመናል ይሄ አነጋገር? ዞሮ ዞሮ ተፍዊድም ይሁን ተእዊል ሁሉም አንድ ነው፣ ከሁለት አንዱ መውሰድ ይቻላል ይላሉ። ልክ ሽሮና ስጋ የመብላት ያክል ምርጫ ሊያደርጉት ይፈልጋሉ። ሁለቱ እኮ ተቃራኒ ነገር ነው። ብርቱካንና ሙዝ የማማረጥ አይነት አይደለም ይሄ። ተፍዊድና ተእዊል ፍጹም ተቃራኒ የሆኑ መንገዶች ናቸው። ተፍዊድ ትርጉሙን አናውቅም፣ ወደ አላህ እናስጠጋ፣ ይሄ ልክ ላይሆን ይችላል፣ አላህ እንዳሰበበት ምን አሳወቀን ነው። ተእዊል ይሄ ነው ትርጉሙ ብሎ መደምደም ነው። ምን አገናኘው ሁለቱ? ወደዚሁ ስንመለስ ወአንተ አልባጢኑ ፈለይሰ ዱነከ ሸይእ የሚለውን አንተ ስውር ነህ ከአንተ የተሰወረ የለም ብለው የተረጎሙት አሉ። ምንድነው የፈለጉት? ቀደም ያለውን ወአንተ ዛሂሩ፣ አንተ ዛሂር ነህ፣ አንተ ይፋ ነህ፣ ጉልህ ነህ፣ አንተ ዛሂር ነህ፣ ፈለይሰ ፈውቀከ ሸይእ ከአንተ የጎላ የለም። በምን መልኩ ነው የሚተረጉሙት እነዚህ ሰዎች? ስህተት ላይሆንም ይችላል በሆነ መልኩ ግን በሐዲስ ቀጥታ ከተተረጎመ በኋላ ቀዳሚ አድርገን ከፊት አናስቀምጠውም። በምን መልኩ የሚያስቀምጡ ሰዎች አሉ? ዛሂር ነህ፣ ለአንተ መኖር ሁሉ ነገር መስካሪ ነው። ዛሂር ነህ፣ ፈለይሰ ፈውቀከ ሸይኡን፣ ለአንተ መኖር አመላካች ነገሮች ብዙ ስለሆኑ ለወህዳንያ አመላካቾቹ ብዙ ስለሆኑ በዚህ ደረጃ ጉልህ የሆነ ነገር የለም። ሰማይ ምድሩ፣ አፈጣጠሩ፣ ፀሐይ፣ ከዋክብቱ፣ ጨረቃው፣ መሬቱ፣ ሁሉ ነገር ያንተ መኖር አመላካች ነው። ስለዚህ ያንተ መኖር ዛሂር ነው። በዚህ መልኩ የተረጎሙት አሉ። ልክ ነው አይደለም? ልክ ነው። ነገር ግን ተፍሲር ስናደርግ ሸርሕ ስናደርግ መልእክተኛው ሰለላሁ ዐለይሂ ወሰለም ከተረጎሙ በኋላ ሌሎቹ ወደ ኋላ ነው የሚደረጉት። ቀዳሚው መልእክት ይሄ ነው። ልክ እንኳን ቢሆን ያንኛው ይዘቱ ቀጥታ መተርጎም ያለብን መልእክተኛው ሰለላሁ ዐለይሂ ወሰለም በተረጎሙት መልኩ ነው። የቁርአንን አንቀጽ ሱረቱል ሐዲድ ላይ ወአንተ ዛሂሩ የሚለውን በዚህ መልኩ የተረጎሙት አሉ። ወአንተ አልባጢኑ የሚለውንም እንደዚሁ አንተ ስውር ነህ፣ የፈለገ ሰዎች ቢፈላፈሉ ቢራቀቁ በህዋሳታቸው አይደርሱብህም፣ ከይፍያህም ማወቅ አይችሉም። እውነት ነው ይህ አነጋገር። ነገር ግን ሐዲሱ ግልጽ አደረገው። ወአንተ አልባጢኑ ፈለይሰ ዱነከ ሸይኡን፣ ስለዚህ ካንተ የቀረበ የለም። ድኑው ማለት መቅረብ ማለት ነው። እድኑ ማለት ቅረብ ማለት ነው። ካንተ የቀረበ የለም። ሐዲሱ በዚህ መልኩ ከተረጎመ በኋላ ሌሎቹ ትርጓሜዎችን ወደ ጎን እናስቀምጣለን ማለት ነው። ወደ ጎን እናደርጋለን። እሺ፣ ቀጣዩ ዚክር ደግሞ አልሐምዱሊላህ الذي أطعمنا وسقانا وكفانا وآوانا فكم ممن لا كافي له ولا مؤوي። አሁንም ወደ መኝታችን ስንጠጋ ከምንላቸው የዚክር አይነቶች ውስጥ አንዱ ይሄ ነው። አልሐምዱሊላህ ምስጋና ለአላህ ይሁን፣ አለዚ ያ አጥዓመና ያበላን የመገበን የሆነ፣ ወሰቃና ያጠጣንም የሆነ፣ ወከፋና የበቃን ከክፉ ነገር የጠበቀንም የሆነ፣ ወይም ወከፋና ወአግናና ወቀነዐና የሰው ከመመልከት ወደ ሰው ከመከጀል ያብቃቃን የሆነ፣ ወአዋና ያስጠጋን መጠለያ መጠጊያ የሰጠን የሆነ፣ ፈከም ሚመን ላ ካፊየ ለሁ ስንት አለ በቂ የሌለው ማለት የሚያብቃቃው የሌለው፣ ወላ ሙእውየ እንዲሁም የሚያስጠልለው የሌለው በየጎዳናው የወደቀ ስንት አለ፣ ስንት አለ በየበረንዳው የወደቀ በየሜዳው ላይ የወደቀ ስንት አለ። ይሄ ብቻ አይደለም፣ ይሄ በዛሂሩ ነው። የአላህን ጥበቃ የማያገኝ ምናልባት የተንጣለለ ቪላ ውስጥ ይሆናል ያለው። ነገር ግን የአላህን ስብሓነሁ ወተዓላ ጥበቃ ያላገኘ የሸይጣን የጅን መጫወቻ የሆነ ሊሆን ይችላል። ወይም የኩፍር ላይ የወደቀ አኺራውን ያጨለመ ስንት አለ። ይሄም እኮ መጠለያ አግኝቷል የሚባል አይደለም፣ አለ የሚባል አይደለም። ስለዚህ ጌታችንን ኢስላምን ወፍቆ ኢስላምን አድሎ ትንሽም ትሁን መጠለያ የሰጠንን ጌታ ልናመሰግነው ይገባል። አልሐምዱሊላህ አለዚ አጥዐመና ወሰቃና፣ ያበላን ያጠጣን፣ ወከፋና ወአዋና፣ ያብቃቃን ያስጠለለን የሆነ ያስጠጋን የሆነ፣ ፈከም ሚመን ላ ካፊየ ለሁ ወላ ሙእዊያ። አሁንም በመኝታ ወደ መኝታ ስንጠጋ መኝታ ሰዓት ላይ ከምንላቸው ዚክሮች አንዱ ይሄ ነው ማለት ነው። አላሁመ አላህ ሆይ ዓሊመ አልገይብ ወሸሃዳ፣ የሩቁን የቅርቡንም የምታውቅ የሆንክ ጌታ አዋቂ የሆንክ፣ ፋጢረ ሰማዋት ወልአርድ፣ ሰማያትንና ምድርን ፈጣሪ የሆንክ፣ ረበ ኩል ሸይእን፣ የሁሉ ነገር ፈጣሪ፣ ወመሊከሁ፣ የሁሉም ተቆጣጣሪ ንጉሱ ኃላፊው ባለቤቱ የሆንክ፣ አሽሀዱ አን ላ ኢላሃ ኢላ አንተ፣ ካንተ በስተቀር እውነተኛ አምላክ እንደሌለ መሰክራለሁ። አዑዙ ቢከ ሚን ሸሪ ነፍሲ፣ ከነፍሴ ተንኮል ባንተ እጠበቃለሁ። የነፍስ ተንኮል ከባድ ነው። ሰው የሌሎች ተንኮል ሲሆን ተገፋ አይነት ስሜት ይኖረዋል። መጠለያ መጠበቂያ ሊፈልግ ይችላል። ራሱን የሚያተርፍበትን ሊያስብ ይችላል። የነፍስ ተንኮልስ ሚነቃም ከሆነ የሚባንንም ከሆነ ጊዜ ወስዶ ሊሆን ይችላል። ስለዚህ ዱዓ የሚፈልግ ነው። أعوذ بك من شر نفسي፣ ከነፍሴ ተንኮል ባንተ እጠበቃለሁ። ومن شر الشيطان፣ ከሸይጣንም ተንኮል፣ وشركه፣ ከሽርኩም ሽርክ ላይ ከመጣሉም፣ ወይም ከዚህ በፊት አሳልፈነዋል። وشركه በሌላ መልኩ ሊተረጎም ይችላል ብያቸዋለሁ። وشركه ወይም وشركه بفتحتين ማለት ነው። وشركه شرك ምንድነው ብለናል? አሳልፈን ነበር ይሄን ቃል የሚያስታውሳለ? ወጥመዱ፣ ከሸይጣን ወጥመድም እጠበቃለሁኝ። ከምን ምን ላይ ከመውደቅ፣ وأن أقترف على نفسي سوءا፣ በነፍሴም እንደዚሁ سوءا ክፉ ነገርን ከመፈጸም፣ በሸይጣን ወጥመድ ውስጥ ወድቆ ከሽርክ ከኩፍር ጀምሮ ወደ ታች ያሉትን ሁሉንም ጥፋቶች ከመፈጸም ባንተ እጠበቃለሁ፣ ወደ አንተ ሸሻለሁ። ይህም ከገጠመኝ ተውበትን እንድታድለኝ። أو أجره إلى مسلم፣ ወይ ወደ ሙስሊም የምጎትተው ከመሆን፣ ምኑን ጥፋቱን፣ ክፋቱን፣ መጥፎውን ነገር ወደ ሙስሊም ሰበብ እንዳልሆን ባንተ እጠበቃለሁኝ። ስለዚህ አሁንም ከነዚህ አዝካሮች አላህ የገራልንን እያፈራረቅን ልንል ይገባል ማለት ነው። እዚህ ላይ በቃና። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።